ዛሬ የምንካፈለው የእግዚአብሔር ሐሳብ እንግዲህ የመገለጥ ዓመት ነው። Of course ግን ለመገለጥ የሚያስፈልግ አንድ principle ነው የምንካፈለው። ምንድነው? መልካም ገድል በሚል ነው የምንማረው፣ ወይም መልካም የእምነት ገድል ብለን ነው የምንካፈለው። ራእይ ምዕራፍ 5 ከ1 እስከ 5 ባለው ክፍል እንጀምራለን። ዛሬ የምናየው ሐሳብ መልካሙን የእምነት ገድል ተጋደል የሚል ነው። መልካሙን የእምነት ገድል ተጋደል። አሁን ማነብላችሁ ክፍል ላይ ትግል የለም የሚል ይመስላል። ጦርነቱ አክትሟል፣ አብቅቷል። በእርግጥም ጦርነቱ አክትሟል፣ አክትሟል። ኢየሱስ ክርስቶስ ቅድም ፓስተር ቴዲ ሲናገር እንደነበረው ስለኛ ሁሉን ድል ነስቷል። አሜን በሉ እስኪ። አሜን። አልነሳም? ነስቷል። በመስቀል ላይ ጠርቆ ከመንገድ አስወግዶታል ይላል። አለቅነትንና ስልጣናትን ገፎ ድል ነስቷል ኢየሱስ። ምኑን? ሁሉን። Once and for all፣ ለአንዴና ለመጨረሻ ጊዜ ድል ነስቷል። ታዲያ ምንድን ነው ተጋደል የምንለን? ለምንድን ነው እንደገና እግዚአብሔር ቃል ተጋደሉ የሚለን? ይሄ ገድል ምንድን ነው? ምንድን ነው የምንጋደለው የሚለው እንድንመለከት ነው። በእነዚህ በሁለት ቀናት በተለይ ለምን ይጠቅመናል? Manifest እንድናደርግ፣ እንድንገለጥ አንደኛው መጋደል አለብን። እያንዳንዳችን ገድል አለብን። Lifetime የሆነ ገድል አለብን። ቁጭ ብለን የምንጠብቀው፣ ቁጭ ብለን ኢየሱስ ይጋደልልኛል ብለን የምንጠብቀው ገድል የለም። ኢየሱስ ክርስቶስ በእርግጥ ጠላታችንን ሰይጣንን መንግስቱን ድል አድርጓል። ድል ካደረገ በኋላ ደግሞ አሳይቷል በግልጥ መሸነፋቸው በመስቀል ላይ ተፈጸመ ብሎ። እስቲ አሜን በሉ። ስለዚህ ምንድን ነው የምናወራው ስለ ገድል የሚለው እንድንረዳ ራእይ ምዕራፍ 5 በመደበኛው በአዲሱ በቀድሞ ትርጉም አንድ ሰው ያነብልኛል።
በዙፋኑ ላይ በተቀመጠው በቀኝ እጁ ላይ በውስጥና በኋላ የተጻፈበት በሰባትም ማኅተም የተዘጋ መጽሐፍን አየሁ። ብርቱም መልአክ መጽሐፉን ይዘረጋ ዘንድ ማኅተሞቹን ይፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምፅ ሲያውጅ አየሁ። በሰማይም ሆነ በምድርም ላይ ቢሆን ከምድርም በታች ቢሆን መጽሐፉን ሊዘረጋ ወይንም ሊመለከተው ማንም አልተቻለውም። መጽሐፉን ሊዘረጋ ወይም ሊመለከተው የሚገባው ማንም ስላልተገኘ እጅግ አለቀስኩ። ከሽማግሌዎቹ አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱንም ማኅተም ይፈታ ዘንድ ድል ነስቷል አለኝ።
እስቲ አሜን በሉ። ይሄ ቃል መሰረታዊ ቃል መነሻችን እሱ ነው። አሁን መዋጋት የሌለብንን ውጊያ፣ መጋደል የሌለብንን ገድል እንዳንጋደል እዚህ ጋር በግልጽ ማኅተሙን ለመፍታት ድል የነሳ ጌታ አለ አለ። ሁሉን ድል ነስታ። ቆላስያስ ምዕራፍ 2 ላይ ደግሞ ቅድም የጠቀስኩላችሁ ቃል አለቅነትን ስልጣንን ገፎ ድል በመንሳት በግልጥ እየዞረ አሳያቸው ይላል። ኢየሱስ ድል ነስቷል። ከዛ ደግሞ ዮሐንስ መልእክት ላይ ደግሞ አንደኛ ዮሐንስ መልእክት ምዕራፍ 4 ከቁጥር 4 ጀምሮ ሲናገር ምን ይላል? ልጆች ሆይ እናንተ ከእግዚአብሔር ናችሁ እነርሱንም አያሸንፋችኋቸውም አለ። አሸንፌያለሁ በሉ እስኪ። አሁን እኔ የምላችሁ ደግማችሁ በሉ፣ አሸንፌያለሁ በሉ እስኪ። ታሸንፋላችሁ አላለም፣ አሸንፋችኋል። ምንም ጦር ሳትመዙ፣ ምንም ሳትተኩሱ፣ ምንም ሳትታገሉ ምን አድርጋችኋል? ለምን? ቅድም ፓስተር ቴዲ ብሏል። የእሱ ድል የእኛ ድል ነው። ምን ይላል? ልጆች ሆይ። አሁን ምንድን ነው? ማን ነው ድል ያደረገው? ልጅ። እስቲ ልጅ በሉት። በመወለድ automatically ከእግዚአብሔር በመወለድ ከሱ ድል ጋር እንተካከላለን። አሜን። በመወለድ በሉ እስቲ። ከእግዚአብሔር በመወለድ። እግዚአብሔር አሁን polish አላረገንም። ወደ ጌታ ስንመጣ ታጥበን የድሮዎቹ ማንነቶች አይደለንም። የድሮ ፍጹም አይደለም። የድሮ ሜቴ አይደለም። የድሮ ማረጉ አይደለም። የድሮ እናንተ አይደላችሁ። We are new creation፣ አዲስ ፍጥረት ነን። አሮጌ ሁሉ አልፏል። ያ ተሸናፊው ማንነት አልፏል። እስቲ አሜን በሉ። አያችሁ ምን ይላል? ኤፌሶን ምዕራፍ 2፣ ኤፌሶን ምዕራፍ 2 ተሸናፊነታችን ያወራል። ምንም ብንጥር ልናሸንፍ እንዳልቻልን እናውቃለን። ኃጢአት ባሪያ አድርጎ ገዝቶናል ለዘመናት። እውነት ውሸት?
ሰይጣን ባሪያ አድርጎ ገዝቶናል ለዘመናት። እውነት ውሸት? እርግማን ባሪያ አድርጎ ገዝቶናል፣ ተሸናፊ አድርጎናል። For long years፣ ለረጅም ዘመን የሰው ልጆችን። ጌታ ኢየሱስ ክርስቶስ መጣና ኑ ከኔ ጋር አብረን እንጋደላለን ማለት ነው። እኛን ወከለ፣ ውክልና ወሰደ። ኑ እንጋደል አላለም፣ ወከለን። ለመወከል ምን ማድረግ ነበረበት? እንደኛ መሆን መገኘት ነበረበት። እንደኛ መሆን። ፊልጵስዩስ ምዕራፍ 2 እንደ ሰው ተገኝቶ ይላል። He had to be us፣ እኛን መሆን ነበረበት legally እኛን እንዲወክል። አሁን ማንረዳቸው ብዙ ነገሮች አሉ። ይኸውላችሁ ኢየሱስ ክርስቶስ የራሱን ስራና ጀብዱ አይደለም በመስቀል ላይ የሰራው። ቅድም ፓስተር ቴዲ እንዳለው እኛን ወክሎ ነው፣ የእኛ ወኪል ነው እንጂ ኢየሱስ ምን ችግር አለበት? የነበረ፣ ያለ፣ የሚኖር፣ ሁሉ በእርሱ ሆነ፣ ከሆነውም አንዳች ያለ እርሱ አልሆነም። በሌላ ነገር የነበረ ነው፣ ሁሉ በእርሱ ሆነ፣ ከዘፍጥረት ጀምሮ ነበረ። እስቲ አሜን በሉ። እሱ ስለ ራሱ የሚሰራው ስራ የለም። ውክልና ስለወሰደ ለውክልናው ታማኝ ነበረ። አንተን፣ አንቺን፣ እኔን የሰው ዘርን ስለወከለ ለትለወክ ራሱን ሆኖ አልቀረበም። ወኪል ነዋ። ሁለት እኮ identity ያለው፣ የእግዚአብሔር ልጅ ነው፣ አምላክ ነው፣ ደግሞም እኛን ወክሏል። ስለዚህ በምድር ላይ ሲመላለስ የእግዚአብሔር ልጅ ወይም ደግሞ አምላክነቱን አልተገለጠም። ለምን? ታማኝ መሆን ነበረበት ለእግዚአብሔር እኛን ስለወከለ። አሜን በሉ እስኪ። ኢየሱስ በምድር ሲመላለስ ከመወለዱ ጀምሮ እንደ ሰው ነው የመጣው። እንደ ሰው ይላል መጽሐፍ ቅዱስ። እንደ ሰው ተወለደ፣ ተረግዞ። ማረገዝ እኮ አያስፈልግም፣ ዱብ ማለት ይችላል። ግን አንተን መወከሉ እንድትረዳ፣ ግን ከኃጢአት መካፈል ስለኔ ነበር። እኛ እንደተወለድነው በወንድ ዘርና በሴት ዘር መወለድ አልነበረም። በማርያም ማህፀን አደረ። ከዛስ 9 ወር በማህፀን ውስጥ አደረ። ውክልና ነው። እስኪ ውክልና በሉ። ከዛስ አምጣ ወለደችው። ኦፕራሲዮን አልነበረም እንግዲህ በዛ ጊዜ። አምጣ ወለደችው። ተወለደ። በግርግም ተወለደ። የተወለደውም የት ነው? በግርግም፣ የሰው የመጨረሻ የውርደት ስፍራ፣ በኃጢአት ምክንያት የተዋረደውን እንኳን ወክሏል። ሰውን ሁሉ ወክሏል። የት ተወለደ? በግርግም ተወለደ። ተሰደደ። በኃጢአት ምክንያት የሚሰደደውን ወክሏል። ስለዚህ ነው ፊልጵስዩስ ምዕራፍ 2 ላይ በደንብ ነው ጳውሎስ የገለጠው። ታነብልናል። ፊልጵስዩስ ምዕራፍ 2 በደንብ ነው የገለጠው። እሱ አለ አምላክ ሆኖ ሳለ ይላል፣ አምላክነቱን እንደ መቀማት ነገር አልቆጠረውም ይላል። አንብብልን።
በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን።
ቆምልኝ። ምንድን ነበረ የእሱ ሐሳብ? በክርስቶስ ኢየሱስ የነበረ ሐሳብ በእናንተ ይሁን። እስቲ በሉት።
በክርስቶስ ኢየሱስ የነበረ ሐሳብ በእናንተ ዘንድ በክርስቶስ ኢየሱስ የነበረ ሐሳብ በእናንተ ዘንድ ደግሞ።
ድገሙት አንዴ። ምንድን ነው እሱ ያሰበው? ውክልና ነው። እንደወከላችሁ አውቃችሁ ያንን አስቡ እንደማለት ነው። አሁን በእኔ version እዚህ ጋር። ከዛስ?
እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም።
አሁን እሱ መቀማት አይገባኝም በፈቃዴ፣ ይኸውላችሁ፣ አልቀማም። እኔ መቀማት ሰው ስሆን ተቀምቼ አይደለም፣ ተገድጃለሁ በፈቃዴ ማለቱ ነው። በእግዚአብሔር መልክ ሲኖር ሳለ አይደለ? ቀጥለው፣ በእግዚአብሔር መልክ ሲኖር ሳለ።
ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም።
ከእግዚአብሔር ጋር ምንድን ነው? እኩል ነው። ግን መቀማት እንደሆነ አልቆጠረም። ቀጥሎ።
ነገር ግን የባሪያን መልክ ይዞ።
የማንን መልክ ይዞ?
የባሪያን መልክ ይዞ።
ባሪያ ማለት አንተ ነህ ማለት ለሁሉ ተገዢ ማለት ነው። ባሪያ ሁሉ የሚገዛው ነው፣ ተሸናፊ ማለት ነው። Defeated ማለት ነው። እየሰማችሁ ነው። ባሪያ ማለት defeated ማለት ነው። የራሱ ፍቃድ የሌለው፣ በሌላው ፍቃድ የሚኖር ማለት። He was a slave። በምድር ላይ እኮ የተመላለሰበትን ህይወት ነው የሚናገር። የባሪያ መልክ ይዞ
በሰው ምሳሌ ሆኖ ራሱን ባዶ አደረገ።
ምሳሌ ሆኖ ራሱ ምን አደረገ? እስቲ ባዶ በሉ አንድ ጊዜ። አያችሁ፣ legal እንዲሆን፣ የኢየሱስ ክርስቶስ ውክልና ህጋዊ እንዲሆን ምንም ባዶ ማለት የአምላክነቱን ምኑን ባዶ፣ በዛ ምንም አልተጠቀመም። ራሱ ኢየሱስ በምድር ላይ ሲመላለስ የእግዚአብሔርን ስራ ለመስራት አምላክ ነው። ምን ያስፈልገው ነበር? መቀባት ነበረበት። ስለዚህ ነው ኢየሱስ፣ ጳውሎስ ሐዋርያ ሥራ ላይ ሲነገር ምን አለ? እግዚአብሔርም ይላል የናዝሬቱ ኢየሱስን፣ የማንን ኢየሱስ? የሰማዩ የናዝሬቱ ኢየሱስ በመንፈስ ቅዱስና በኃይል። ምን ያስፈልገዋል መቀባት? አምላክ አይደለም እንዴ? He's God አይደለም እንዴ? አምላክ ነው። ለምን መቀባት አስፈልገው? አንተን እያሰበ ነው። He represents you። ስለዚህ ምን አደረገው? ቀባው። ከዛስ መልካም እያደረገ በዲያብሎስ የተጠቁት ነፃ እያወጣ ዞረ። እግዚአብሔርም ከእሱ ጋር፣ ራሱ እግዚአብሔር ነው። ራሱ እግዚአብሔር ነው። እግዚአብሔር ከእሱ ጋር የሆነ ሰው ስለሆነ God with him, He's God። ግን እዚህ ጋር ምን ያህል እግዚአብሔርም ከእሱ ጋር አይደለም የሚለው። ይሄ ምንድን ነው? ውክልና የሚለው ምንድን ነው? እስኪ ውክልና በሉ አንድ ጊዜ። He represented፣ ወክሎናል ኢየሱስ። ከዛስ ፊልጵስዩስ ጋር እንመለስ። ፊልጵስዩስ ከዛስ?
በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣
አዋረደ፣ ተዋረደ።
ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ።
አዎ፣ ማን ነው እንግዲህ ይሄን ሁሉ የሚያደርገው ለማን ነው? ንገሩኛ። ለማን ነው? ለሰው ዘር። He had to die on the cross። በመስቀል ላይ ሞተ። የሰውን ኃጢአት ለማስወገድ፣ የሰውን ደዌ ለማስወገድ፣ የሰውን ሕማም ለማስወገድ። አሁን ቀጥል፣ ጨርሰው።
በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው።
አንድ ጥያቄ ልጠይቃችሁ። ወኪል ሆኖ ነው ይሄን የሰራው ነው ወይ? ወኪል እያልኩ እየነገርኳችሁ ለምን ፈራችሁ? መልሱልኝ። የባሪያ መልክ የያዘው ማን? ራሱ ባሪያ ነው እንዴ? ማንን ወክሎ ነው የሞተው? ማንን ወክሎ ነው የተቀበረው? ማንን ወክሎ ነው የተነሳውስ? ማንን ወክሎ ነው? በአብ ቀኝ የተቀመጠው ማንን ወክሎ ነው? ያው ቅድም እኮ ፓስተር ቴዲ መግቢያ ላይ እኮ የተናገረው ይኸውላችሁ፣ ይሄን ተረዱት። Jesus didn't do all these things for himself። እግዚአብሔርን በዚህ ተደሰተ። ለምን? የእግዚአብሔር ናፍቆትና ሰው ባሪያ ሆኖ ማየት እግዚአብሔር አይፈልግም። ምክንያቱም እግዚአብሔርን ሰውን የፈጠረው ለባርነት አይደለም፣ ለተሸናፊነት አልተፈጠርክም። በእግዚአብሔር መልክና ምሳሌ የተፈጠረው ሰው ለባርነት ለተሸናፊነት አልተፈጠረም። ይህ ፈጽሞ የእግዚአብሔር ፍቃድ አይደለም። እንኳን ተሸናፊ መሆን የተሸናፊነት አስተሳሰብ እንኳን እንዲኖረን እግዚአብሔር አይፈልግም። እግዚአብሔር አእምሮ ውስጥ መሸነፍ አይደለም የመሸነፍ ሐሳብ አታገኙም። እሸነፍ ይሆን፣ ልሸነፍ እችላለሁ፣ ብሸነፍስ የሚል ሐሳብ የለም። እንኳን መሸነፍ actually እየሰማችሁ ነው። እግዚአብሔር ሰውን ሲፈጥረው ስለ ሽንፈት እንኳን አያውቅም ነበር። ሰው ኤደን ገነት ስለ ሽንፈት የሚባል ነገር እኮ የለም። አዳም በኤደን ገነት ሲፈጠር በእግዚአብሔር መልክ ነው የተፈጠረው፣ በእግዚአብሔር ማንነት ነው የተፈጠረው። የእግዚአብሔር የራሱ ህይወት ነው ያለው። እስቲ አሜን በሉ። የእግዚአብሔር የራሱ ህይወት ሰው ያለው በቃ ሰውን ሁሉን ነገር ምን አለ ከምድር አፈር ይኸውላችሁ ሰውን ከምድር አፈር ማን እጽዋት ከምድር ተገኙ ከምድር አይደለ? አዋፍና አሳ ምናምን ከየት ተገኙ? ከባህር። እግዚአብሔር የፈጠረው ምድርን ባህርን ወደዛ ልመለስ አይደለ? ከዛስ ምድር ታብቅል ምድር ታብቅል ተባለ። ወደ ሰው ሲመጣ ሰውን ግን በመልካችን እንደ ምሳሌ ከአፈር አይደለም፣ ከአፈር አይደላችሁም። ስጋችን ግን ከአፈር ተበጅቷል። ምክንያቱም እግዚአብሔር ሰውን በመልካችን እንደ ምሳሌያችን እንፍጠር ካለ በኋላ ነው ሰው ደግሞ በምድር ላይ እንዲገዛ ከምድር አፈር ምን አደረገው? አበጀው የሚለው። My source is God። ምንጬ እግዚአብሔር ነው። አደይ አበባን ብትጠይቁት ምንጬ አፈር ነው ይላል። እንስሳን ብትጠይቁት ምንጬ አፈር ነው ይላል። አዋፍን ብትጠይቋቸው ምንጬ ባህር ነው ይላል። ሰው ግን ምን ይላል? ምንጬ ማን ነው ይላል። እግዚአብሔር። I came from God. I have the same life. ግን ሰው ያንን ህይወት አጣ። በኃጢአት ምክንያት ወደቀ አይደል? የባሪያ መልክ ያዘ፣ ተሸናፊ ሆነ። ያንን ነፃ ለማውጣት ኢየሱስ ክርስቶስ ሰውን ወክሎ ያን ሁሉ process አሁን ያነበብኩላችሁ ወሰደ። ራእይ ጋር እንመልከት። አሁን ቶሎ ወደ ራእይ ምዕራፍ 5 እንሂድና ምን ይላል?
ምን ይላል? ቁጥር 5 ላይ ከሽማግሌውም አንዱ አታልቅስ፣ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስር፣ ቅድም የዘመርንለት የይሁዳ አንበሳ እሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱንም ማኅተም ይፈታ ዘንድ ምን ብሏል? ድል ነስቷል። የምን ዘር አለው? የዳዊት ዘር። የሰማይ ዘር አላለም። ሰው የሆነው የወደቀውን ሰው ስለወከለ ነው። እስቲ አሜን በሉ። ደግሞ ምን አለው? የይሁዳ አንበሳ። ስለ አምላክነቱም አላወራም። ያንን የይሁዳን ዘር የጠቀሰው። አሜን። ምርጥ ዘር እሱ ድል ነስቷል አለ። ዮሐንስ መልእክት ላይ ደግሞ ምን አለ? እናንተም ድል ነስታችኋል፣ ልጆች ሆይ እናንተ ከእግዚአብሔር ናችሁ፣ እነርሱንም አሸንፋችኋቸውማል። ምክንያቱም በእናንተ ውስጥ ያለው በዓለም ካለው ይበልጣል፣ ይበልጣል። ደስ የሚለኝ ቃል ሮሜ ምዕራፍ 8 የሚለው ነው። በወደደን ይላል፣ በወደደን በእርሱ ከአሸናፊዎች እንበልጣለን። በሌላ አነጋገር ሲወደን ድሉን share አደረገን። My victory is your victory አለ። ፍቅር ነው። እስቲ አሜን በሉ። እስቲ ጮክ ብላችሁ በወደደን በሉ እስቲ። አያችሁ ፍቅሩን በምን አሳየ? ይሄንን እኔ ነኝ ታግዬ ዋጋ ከፍዬ ይህን ድል ያገኘሁት። ስለዚህ አንተም እንደዚሁ እለፍ አላለም። እንዲሁ በነፃ ይሄ ራሱን ድል ሰጣቸው። ከምን በላይ? ከአለቅነት፣ ከስልጣናት፣ ከጌትነት፣ ከኃይላት፣ ከደዌ፣ ከህመም በላይ። ስለዚህ በወደደን በእርሱ አትርሱ። በወደደን ምንም ዋጋ አልከፈላችሁ፣ አሁንም ዋጋ መክፈል አያስፈልጋችሁ። ስለዚህ ትዕቢት አይደለም። ከወደደን በእርሱ ከአሸናፊዎች እንበልጣለን ማለት ኢየሱስ የከፈለው ዋጋ እያከበርን እንጂ ምንም ሳልሰራ ምንም ሳላረግ ብለህ አትወቀስ ነህ። ይሄን ሁሉ አልኩኝ፣ ግን ምንድን ነው ርዕሴ? በእምነት መጋደል። Fight አለብን ወገኖቼ። We have a fight. We have a fight. አንዳንድ ጊዜ ይህ ሁሉ ተደርጎልን ይህ ሁሉ ተብሎልን ይህንን ድል ይዘን የምንኖረው ኑሮ ግን የተሸናፊነት ኑሮ ነው። Why? Because you don't fight. ለምን? Fight ስለማናረግ። We need to fight. ምንድን ነው fight የምናረገው? ጳውሎስ ስለ fight፣ ስለ ገድል ያወራናል። ምን አይነት ገድል ነው? ለምንድን ነው የምንጋደለው? የገድሉስ ባህሪ ምንድን ነው? ከዚህ ከተሸነፈ ከወደቀው ሰይጣን ጋር ፊት ለፊት ግብግብ መፍጠር ነው ወይ? What's the fight? Fight ኡን ነው እንድናይ የምፈለገው። Fight ኡን ድል ካረ እዛው ራእይ ላይ ሄዳችሁ ማለት ድል ለነሳው ይላል አይደለ? ሲበሉ አዎ፣ ሁሉም ላይ ድል ለነሳው ይሄን አረግታለሁ። ድል ለነሳው፣ ድል ለነሳው። Then there is a fight. ወገኖቼ መርሳት የለብንም። There is a fight that we must fight. ገድል አለብን። ይሄ እኔ ለአንተ አልጋደልም። By the way አንተም ለማንም አትጋደልም። እኔ ለአንተ የማደርገው ገድል ጊዜያዊ temporary ነው። ከዛ ብቻህን ነው የምትኖረው። አብረን አንኖርም። አብረን አንኖርም። ዛሬ ጊዜያዊ መርፌ ልወጋ ይችላል። የተወሰነ ቀን የሚሰራ ክትባት ጠቅ ላደርግ ይችላል። ከዛም እየመጣሁልህ እንድትከተብ አልፈልግም። ውግ ተዋጋ ሂድና። እየሰማችሁ ነው። ስትመጡ ፓራሲታሞል ልሰጣቸው እችላለሁ። ትንሽ relief ይሰጣቸዋል። ግን ሂድና ተዋጋ። Fight your own fight. Specially በአዲስ ኪዳን ወገኖቼ ሁሉ ነገር የግል ነው። We are all members of the body. ሁላችንም እኩል ህይወት አለን። እኩል ነገር ተከፍሎልናል። እስቲ አሜን በሉ። እንደ ብሉይ ኪዳን የተወሰኑ ካህናት ሌላው ምዕመን የሚባል የለም። ሁላችን ካህናት ነን። እስቲ ካህን ነኝ በሉ። አንድ ጊዜ ሊቀ ካህን አለ እንደዚህ መካከል አለ አለ አርክ ካህን አለን የለም። ሁላችን ካህናት። እስቲ ካህናት ነን በሉ። ልዑል አለ እንዴ? ሁላችን ነገስታት ነን። ይሄን ሁላችን ነገስታት ነን ይላል መጽሐፍ ቅዱስ። እስቲ አሜን በሉ። ይሄ ትልቅ መርህ ነው። አሁን ትልቁ ችግር በአዲስ ኪዳን እንደ ብሉይ ኪዳን ጥገኛ ሆነን መኖር የምንፈልገው እገሌ ካለማ ችግር የለም ይሰባብርልኛል፣ ያንኮታኮትልኛል።
ያንኮታኩትልሃል። እቤት ስገባ ማን ያንኮታኩትልሃል? We must fight our fight። ሁሉም የራሱን ጦርነት መዋጋት አለበት። አንደኛ ጢሞቴዎስ፣ ወደዚህ ገድል እንገባለን። አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 12 እስከ 16 ያለውን እንመለከታለን።
መልካሙን የእምነት ገድል ተጋደል፣ የተጠራህለትንም በብዙ ምስክሮች ፊት በመልካም መታመን የታመንክለትን የዘላለምን ሕይወት ያዝ።
ጌታ ይመስገን። በመደበኛው ትርጉም ላንብብላችሁ። እንደዚህ ይላል፣ መልካሙን የእምነት ገድል ተጋደል፣ በብዙ ምስክሮች ፊት በመልካም መታመን የመሰክርክለትና የተጠራህለትን የዘላለም ሕይወት አጥብቀህ ያዝ ይላል። በእንግሊዝኛው hold fast ይላል። ስሙ፣ lay hold on eternal life ይላል። የዘላለምን ሕይወት ያዝ ይላል። የዘላለም ሕይወት የላችሁም አላችሁ? እስቲ የዘላለም ሕይወት ያለው ያዝ ምን ማለት ተቀበል ማለት አይደለም። አጥብቀህ ያዝ ይላል። የዘላለምን ሕይወት ያዝ። ምንድን ነው የዘላለም ሕይወት ራሱ? What's eternal life? ቅድም ነግራችኋለሁ። የዘላለም ሕይወት ማለት በክርስቶስ ኢየሱስ ከእግዚአብሔር የተቀበልከው የራሱ ሕይወት ነው። ምንድን ነው ያ ሕይወት ምንለው? ምን ተነፍሰው አይደለም፣ የማይሸነፍ ሕይወት ነው። ይ ቅድም ስለ እግዚአብሔር ነገርኳችሁ። እግዚአብሔር መሸነፍ አይደለም፣ የመሸነፍ ሀሳብ በውስጡ የለም። That's the life he shared። የትም ገብተህ አትሸነፍ። እስቲ አሜን በሉ። የትም ገብተህ እንዴ እንኳን ህይወቱን ተካፍለን በኪዳን እንኳን፣ ህይወትና ኪዳን ይለያያል። በብሉይ ኪዳን ኪዳን ነበራቸው ህዝቡ፣ ግን በ condition ኪዳን ነበራቸው። ኪዳን ስለነበራቸው በኪዳኑ የተነሳ አይሸነፉም። ግን condition አለው፣ ሁኔታ አለው። ይሄን ብታደርጉ፣ ይሄን ብታደርጉ የበላይ ትሆናላችሁ አላቸው። ይሄን ብትፈጽሙ ይሄን ትሸነፋላችሁ በ condition። በአዲስ ኪዳን ኪዳን ብቻ አይደለም፣ ህይወት ነው። ህይወት፣ የራሱ ህይወት፣ ህይወት ማለት ነው። የኔ ህይወት የእግዚአብሔር ህይወት ተካፍለናል። የዘላለም ህይወት ተካፍለናል። ጳውሎስ ምን ይላል? መልካሙን የእምነት ገድል ተጋደል። ስትጋደል ምንድን ነው የምትለው? አጥብቀህ ያዝ ህይወቱ። ይኸውላችሁ የተቀበልነውን ህይወት ለመጠበቅ፣ ለመያዝ፣ ወይም በሌላ አነጋገር ሳትሸነፍ ለመኖር፣ ወይም በዘላለም ህይወት ባገኘኸው ትሩፋቶች ከፍና ዝቅ ሳትል ለመሄድ መጋደል ያስፈልጋል። መጋደል ያስፈልጋል። ይሄ ገድል ምንድን ነው የሚለው ነው የምናየው። ግልጽ ነው እስካሁን? በዘላለም ህይወት ያገኘናቸውን ጥቂት ትሩፋቶች ልንገራችሁ በዝርዝር ቶሎ ቶሎ ብዬ። የተቀበልነውን ህይወት አጥብቀን የምንይዘው በመጋደል። ለምንድን ነው አጥብቀን የምንይዘው? ከሁሉ የላቀ፣ ስለ ህይወቱ ነው የምነግራችሁ። ከሁሉ የላቀ፣ ከምድር ከፍ ያለ፣ የማይበገር የአሸናፊነት ክብር ያለው፣ በብርታትና በጥንካሬ በጤንነት በምንም በማይናወጥ የእግዚአብሔር ስልጣንና ኃይል የተጎናጸፈ፣ የልጅነት ክብር የተቀባና በሁሉ ብቁ የሆነ፣ መንፈስ የተሞላና የእግዚአብሔር ማደሪያ የሆነ፣ በመወለድ ያገኘ ነው፣ ሁሉ ያለው፣ የተትረፈረፈና ደስታና የማይደፈርስ ሰላም ያለው፣ በረከት የተጥለቀለቀ፣ በበረከት የተጥለቀለቀ ህይወት ማለት ነው። ብጽፉት ደስ ይለኛል፣ ግን ይሄ ትምህርት ቤት አይደለም። ግን ይሄ ማለት ነው ህይወት። ህይወት ማለት ዝም ብለህ አይደለችም። በበረከት የተጥለቀለቀ፣ ድል ያለው፣ በብርታት የተሞላ፣ ሰላም ጢም ያለለት፣ ደስታ የተትረፈረፈ ደስታ ያለበት፣ ስልጣንና ኃይል ያልጎደለው። አሜን በሉ እስኪ። ዝም ብላችሁ የዘላለም ህይወት የሚባለው እግዚአብሔርን ማሰብ እኮ ነው። በቃ ሌላ ምንም አያስፈልጋችሁ። ዝም ብላችሁ እግዚአብሔርን ማሰብ ነው። እግዚአብሔር ይሸነፋል፣ ካልተሸነፈ አንተ አትሸነፍ። እግዚአብሔር ይቸገራል፣ ካልተቸገረ አንተም አትቸገርም። ይህንን እመን፣ እመን፣ በቃ እመን። እንዴት ይሆናል ብለህ ካልክ ችግር ነው። እንዴት ይሆናል ነው ብዙ ጊዜ ችግሩ። ከሚታየው ጋር ስለምንቆራኝ ነው። ለዚህ ነው መልካሙን የእምነት ገድል፣ የምን ገድል? የእምነት ገድል። ስለዚህ ይሄ ግን አንደኛ መልካም ነው፣ ሁለተኛ የእምነት ነው። There is something you believe። ይሄ ህይወት አለኝ ብለህ ማመን አለብህ። ይሄ ህይወት አለኝ ብለህ ማመን አለብህ። ስለ ህይወት ያለ አመለካከት መቀየር አለበት። እቺ ትንፍስ ትንፍስ ምንላት አይደለችም ህይወት። የእግዚአብሔር ህይወት የሚለውን መረዳት አለብን። የማይበገር፣ አሜን በሉ እስኪ። የማያጣ፣ የማይጎለው ደስታና ሰላም ጢም። አሁን ይኸውላችሁ the enemy ጠላታችን ይሄ እንዳለ ስለሚያውቅ የሆነ ክፍተትን አይቶ እንደሌለህ ያወራልሃል። That's the fight። በደንብ እንገባበታለን። ስለሌለህ አይደለም፣ ድል ስለሌለህ አይደለም፣ ሰላም ስለሌለህ አይደለም። እንደሌለህ፣ ምን አልኩኝ? እንደሌለህ አድርጎ ቱስ ይልሃል፣ ይነግራል። የሰይጣን ኃይል ጡጫ አይደለም። የሰይጣን ኃይል ንግግር ነው፣ ሀሳብ ነው። እስኪ ሀሳብ በሏል። ሀሳብ። The greatest power of the enemy is suggestion, thought and ideas. ሀሳብ ምን ብየዋለሁ? Thought የሚለውን ሀሳብ፣ idea የሚለውን ምን ብየዋለሁ? መላ። የሚያቀል ይመስላል። አሁን እሺ እንትና ጋር እንሂድ። ሔዋን ጋር እንዴት ብሎ ነው የመጣው? በቦክስ መታት፣ ግን አሸነፋት አላሸነፋት? አስለቀቃት። ህይወትን አስለቀቃት። ህይወትን አስለቀቃት። ሀሳብ ነው ጠላት። ይኸውላችሁ ሌላ ቦታ አትጠብቁ። ሰይጣን እዚህ ጭንቅላታችሁ ጋር ነው ውጊያው ያለው። እዚህ ጋር ሌላ ቦታ አትጠብቁት። እዚህ ነው። ዝም እንድትልና ከነበርክበት አስተሳሰብ፣ አመለካከት፣ ካለ የድል ስሜት፣ የበረከት ሙላት ሁኔታ ነው። አሁን እኔ ተባረኩ ትላለህ። ኪስህን እስቲ ላስታውስ። በቀደም ዕዳ አለብህ አይደል? ደግሞም ሌላ ዕዳ ደግሞ አለብህ። አሁን አንተ ነህ በረከት አለኝ የምትለው ይልሃል። አዎ ስትል ተሸነፍክ፣ አገኘህ። ፖል ምን ይልሃል? አትልቀቅ፣ ህይወቱን አትልቀቅ። ተባርክ ያለው የሚለው አትልቀቅ። የዘላለም ህይወት ምን በል አጥብቀህ ያዝ። እስቲ ከገባችሁ አሜን በሉ። አሜን። That's the fight you face every day። በየዕለቱ የሚገጥማችሁ ውጊያ ይሄ ነው። ጦር አሰልፎ ግር እያለ እንደዚህ ባዙቃ አይተኩስብህም። የሰይጣን ባዙቃ ሀሳብ ነው። ቀስ ብላ ነው የምትገባው፣ ልስልስ ብላ ግን ሀገር ነው የምታጠፋው። ከኤደን ገነት ነው የምታባረረው። የእሱ ሀሳብ ይኸው ከህይወት ዛፍ ነው የምታባረረው። ከኤደን ገነት አስወጣችሁ። ማንን? እሷንም ባሏን ይዞ ጥርግ። Idea ምን አለ? በውኑ እግዚአብሔር ከዚህ ዛፍ አትብሉ ብሏል እንዴ? አዎ አትብሉ አትንኩትም ብሎ መስሎሽ ነው። እግዚአብሔር እኮ አዎ ልክ ነው ብሏል፣ ግን ከእነርሱ እንዳትሆኝ ነው። እስቲ ይኸው እስቲ አያምርም? ቅመሽ። ሀሳብ ነው ሁሉ ሀሳብ ውስጥ ያለው ጦርነት ታውቁታላችሁ። በሰው ልብ ውስጥ ብዙ ሀሳብ it comes and goes, it comes and goes። አንዳንዱ ይመጣል ይሄዳል፣ አንዳንዱ ይመጣል ይሄዳል፣ አያቋርጥም። አንዳንዱ ሲመጣ እረፍ ትለዋለህ፣ ታሳርፈዋለህ። አረፈ ማለት አለቀልህ ማለት። ማባረራል። እንድናባረር ጉልበት ያስፈልገናል። የጦር ዕቃዎችም ያለን እና እንመለከታለን። ምንለብሳቸው የጦር ዕቃዎች አሉ። እስቲ አሜን በሉ። በውኑ ከዚህ ዛፍ አትብሉ ብሏል፣ ከዚህ ፍሬ አትብሉ ብሏል። አንቺ ብዪ ብዪ ብዬሻለሁ ብዪ አላላት። እንደዛ እንዲላችሁ አጠብቁ። አስገድዶ ምንም ነገር ያስደረጋችሁ idea ነው የሚሰጣችሁ። Suggest ያደርጋል። ዝም ብሎ ብታደርጊውስ ግን ምን ችግር አለ ነው እንጂ ቢለው አርጊ ይላል። ሀሳብ እኔ እንደ እንትን ነው ብታደርጊ ደስ ይለኛል፣ ግን ያንቺ ምርጫ ነው። እሱ እጁን አይከትም። ለምን? በኋላ ከሳሽ ነዋ። በኋላ እኮ ሊከስ እኮ ነው። እኔ የለሁበትም። እኔ ምንም ሀሳብ ነው የሰጠዋት፣ መረጠች። It makes you responsible። ሔዋንን ከዛ በኋላ እኔ ምን አደረኩ? እሷም ሄደችና ለባሏ ሰጠችው። ከዛ መካሰስ ጀመር። I'm responsible፣ እኔ ነኝ ያስደረግኳት ብሎ አይጨብርም። መርጣ ነው። ሀሳብ ግን አመጣል። አስራትሽን ለምን ትከፍያለሽ? ተሸናፊ እኮ ነው። አስራትሽን ለምን ትከፍያለሽ? ምን እንደሚያደርጉት ታውቂያለሽ? አስራት ገንዘብ እንደኔ እንደው እዛ እንትን ጋር ብትሰጪ ይሻላል፣ አስራት ከምትሰጪ ነብይ ገሌ ጋር በጣም በጣም ያገለግላሉ፣ እዛ ሄደሽ እዛ ብታደርጊው እንደኔ ሀሳብ ነው እንደዚህ አይነት። ከዛ ትላለህ። ከዛ ምንድን ነው ማን እንዳቀበለ አታውቅም ሀሳቡን። አንተ ያሰብከው መልካም ሀሳብ ይመስላል የገባው ውስጥ አንተ ያሰብከው ምርጥ ሀሳብ ይመስልና በቃ yes ብለህ ትቆማለህ። እሱ ዳር ሆኖ ይስቃል። እዋት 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 ልታረገው ነው ልታረገ ነው አረገችው ይላል። እዛ ቆሞ ጠላት ይኸው ልታረገው ነው ልታረገው ይላል። እጅህን ጎትቶ ማኖ አያስነካህም ሰይጣን። ለምን አንተን እጅህን መያዝ አይችልም። ድል አድራጊ ነህ። እስቲ አሜን በሉ። እስቲ አሸናፊ ነኝ ባላ ጊዜ። ስለዚህ እንዴት አድርጎ ግን ይኸውላችሁ አሸናፊ የተባለችውን ሔዋንን ምንም እንከን የሌለባትን ሔዋንን suggest አድርጎ ጥቆማ ነው የሰጣት። ጥቆማ ሰጥቶ አሸንፏል። ምንም እኮ እንከን የለባትም። ምንም አዳምም ሔዋን ምን እንከን አለባቸው? ምንም። ግን ዳሩ ነው ሀሳብ ያለው። እንደዛው ነው የሚሰራው። ዛሬ ልንገራችሁ፣ እንደዛው ነው የሚሰራው። በዓለም ያሉ ሰዎች ቱስ ሲላቸው አሜን ነው የሚሉት። ይሄን ሲለው አሜን አያስቸግርም። አንተ ጋር ግን ከባድ ያውቃል። ግን መቼ ነው ከባድ የሚሆንበት? እናንተ ጋር ነግራችኋል። Weapon አለ፣ መሳሪያ ስትታጠቁ በቂ ትጥቅ ሲኖራችሁ። ትጥቅ ከሌለ ቀላል ነው። በእንትዬ ጋር ዛሬ ማለዳ ሄጄ እንደለመድኩት አስተዋለሁ ብሎ አይነሳም። እንዴት ልግባ ይላል፣ አያቆምም። ያንተ ግን የታጠረ ከሆነ ደርሶ ይመለሳል። ልክ ጌታ ጋር ደርሶ እንደተመለሰ። እስቲ እባካችሁ አሜን በሉ። ሃሌሉያ።
ክብሩ።